በዚህ ሰዓት ፓስፖርት አስፈላጊና ሁሉም ሰው ሊኖረው የሚገባ ነው ብዬ አስባለሁ። ምክንያቱም አሁን ብዙ ሰው ወደ ዲጂታሉ ዓለም እየዞረ ነው። ለምሳሌ የተለያዩ የ digital wallet ኦችን verify ለማድረግ፣ ወደ ውጭ ሀገር scholarship ለመሞከር ሊሆን ይችላል፣ ውጭ ሀገር ለስራም ሊሆን ይችላል። ለብዙ ነገር ፓስፖርት አስፈላጊ ነው። ይህን ደግሞ ለማድረግ በቀላሉ ቤቶ ሆነው የቀጠሮ ማስያዝ ይችላሉ ማለት ነው፣ በቀላል ደቂቃ ውስጥ። ምክንያቱም አሁን ሄዶ ፓስፖርት ተራ ለማስያዝ መሰለፍ የለብንም ወይም ደግሞ ብር ከፍለን መመዝገብ የለብንም። በራሳችን በስልካችን ቤት ሆነን መመዝገብ እንችላለን። ይህን ደግሞ አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። Like በማድረግ ጀምሩ።
እሺ፣ የፈለግነው browser ላይ በመሄድ Ethiopian Passport Service ብለን search እናደርጋለን ማለት ነው። ከዛ የመጀመሪያውን ነካን፣ Ethiopian Passport Service የሚለውን እሱን okay እንላለን። ከዛ home page ኡ ይሄ ነው ማለት ነው። Register እና login የሚላለው ከላይ user እንዲኖረን በፈለግነው ጊዜ edit ማድረግ እንዲመቸን user create እናደርጋለን ማለት ነው። ብዙ ጥቅሞች ስላሉት ስለ ጥቅሞቹ በኋላ እናያለን። Register እንለዋለን። እዚህ ጋር first name አስገባ ይለኛል። አስገባለሁ ሙሉ ስም ማለት ነው። ከዛ እነዚህ ሙሉ user ኦችን ከሞላው በኋላ password create አድርጌያለሁ። ኢሜይል አስገብቻለሁ። Password ን confirm አድርጌያለሁ። እዚህ ጋር ይቺን mark አረግና sign up እለዋለሁ ማለት ነው። ጥቅሞቹ እዚህ ጋር እንደምታዩት check status፣ edit status ማድረግ እንችላለን application ኣችን። ስለዚህ አሁን ሞልቶ apply አድርገናል። ይሄን ከዚህ በኋላ login ማድረግ እንችላለን ማለት ነው። አሁን በተመዘገብንበት ልክ register አድርገን እንደመጣን የሚከፍትልን page ይሄኛውን ነው። እዚህ የመጀመሪያው ላይ start new application የምትላለች። ስለዚህ እሷን እጫናለሁ፣ start አደርጋለሁ ማለት ነው። ወደ ታች ስንወርድ start individual appointment ይላል። አዎ individual ነው። ከታች agree terms and condition የሚለውን tick አደረግና start individual assignment የሚለውን እጫናለሁ ማለት ነው። ከዛ ሁለት ምርጫዎች አሉኝ እዚህ ጋር፣ new passport appointment እና renewal ወይም replacement appointment የሚል አለ። እኔ አሁን የምፈልገው አዲስ ስለሆነ የመጀመሪያውን መርጣለሁ ማለት ነው። የመጀመሪያውን ስመርጥ ይኸው ይሄን category ያመጣልኛል። በዚህ በግራ በኩል እንደምታዩት የመጀመሪያው site selection አለ፣ ሁለተኛው date and time፣ ሶስተኛ personal information፣ summary እና payment አለ ማለት ነው። ስለዚህ ከ site selection እጀምራለሁ ማለት ነው። Site selection ሲጀምር እዚህ ጋር የመጀመሪያው select site location ነው። ያ ማለት የት ነው ማውጣት የምትፈልጉ ነው። So ይሄን ግዴታ ስለሆነ እነዚህ list ኦች አሉ። አዲስ አበባ፣ አፋር፣ አምሃራ፣ ቤንሻንጉል ምናምን የሚል። እኔ እሺ አሁን አማራ ልምረጥ። አማራን መረጥኩኝ። ከዛ city ይላል። City የት ነው? ካሉት ውስጥ ባህር ዳር እና ደሴ ያሉ ማለት ነው። እዚህ ጋር ግን አሁን አንዳንዶች ለምሳሌ site ኖሯቸው ላይከፍቱ ይችላሉ። ስለዚህ ዛሬ ካልከፈቱ በነገ ምናምን check ማድረግ ትችላላችሁ የምትፈልጉት። ለምሳሌ እኔ ጎንደር ከሆነ የምፈልገው እዚህ አማራ ክልል ሆኖ፣ ወይም ለምሳሌ ሌላ ክልል ኦሮሚያ ክልል ነው ጅማ ከሆነ ማውጣት የምትፈልጉት ጅማ ዛሬ ላይኖር ይችላል በምትፈልጉት ቀን፣ so አንድ ቀን አድራችሁ መሞከር ትችላላችሁ። ስለዚህ እኔ አሁን እዚህ ጋር ባህር ዳር መረጥ፣ ባህር ዳር አልኩት። ቀጣይ office ኡ የት ነው? ባህር ዳር ICS የሚለው ነው ማለት ነው። ከዛ sale delivery site የትኛው አሁንም ባህር ዳር ነው የምፈልገው ማለት ነው። ከዛ ምንድነው I am not robot ልና continue አደርጋለሁ ማለት ነው። እሺ next እለዋለሁ። እዚህ ጋር አሁን ሁለተኛው ላይ date and time selection ላይ መጥቻለሁ። መቼ ነው አሁን ያለሁት? July ላይ ነው። ግን ክፍት ቦታ ያለ ምንድን ነው ከ August ላይ የለም፣ ሙሉ ተይዟል ማለት ነው። ስለዚህ ቀጣይ ወር next እለዋለሁ September ላይ። September ላይ እነዚህ ቀኖች አሉ። Active የሆኑት ያሉት ክፍት ቀኖች ናቸው። Inactive የሆኑት ደግሞ ሙሉ የተዘጉት ናቸው። ስለዚህ September 10 ላይ ክፍት አለ። September 10 እንመርጣለሁ። እሷን እንደመረጥ እዚህ በቀኝ በኩል እንደምታዩት morning and afternoon ይላል። እኔ morning ጠዋት ነው የምፈልገው። So ጠዋት ከ5 ሰዓት እስከ 12 የሚል አለ። ይሄን ነው የምፈልገው። ግን ከሰዓትም እስከ ስንት አለ? ከ8 እስከ 9፣ ከ9 እስከ 10፣ ከ10 እስከ 11 እና ከ11 እስከ 12 ሰዓት አለ። ስለዚህ እነዚህ ሰዓቶች መምረጥ ትችላላችሁ። እኔ የምፈልገው ጠዋት ስለሆነ ይሄን መረጥኩኝ።
ከዛ next እለዋለሁ ማለት ነው። So አሁን personal information ላይ መጥቻለሁ። በግራ በኩል ካሉት date and time መርጫለሁ። Personal information ነው ያለው። ከ personal information ውስጥ እዚህ ጋር first name፣ father name እና grandfather name ይላል። እኔ እዚህ ጋር አስገባለሁ ማለት ነው። እዚህ በቀይ star የምታያቸው ግዴታ መሙላት ያለባቸው ናቸው። Date of birth እዚህ ጋር አሁን ግዴታ አይደለም፣ አለመሙላት እችላለሁ። ከፈለጋችሁ ግን መሙላት ከፈለጋችሁ birth certificate ኣችሁ ላይ ያለውን ነው የምትሞሉት። እዚህ ጋር በአማርኛ መሙላት አለብን ስማችን ማለት ነው። ከዛ ይህን ከሞላው next እላለሁ ማለት ነው። አሁን address ነው። Address መርጣለሁ። አሁንም ቅድም የመረጥኩትን መርጣለሁ። City፣ ከዛ next እላለሁ። እዚህ ጋር አሁን family address ነው። ከመጀመሪያ add family የምትለዋን ጫናለሁ። እሷን ከተጫንኩ በኋላ የመጀመሪያ section select family ይላል። እሷን እጫናለሁ። እኔ ከ father ልጀምር። Father name የአባታችሁን አባት ማለት ነው። ከዛ add family ትሉታላችሁ። አሁንም add ካላችሁ በኋላ አሁንም mother ን ትሞላላችሁ ማለት ነው። ከዛ ሶስተኛ add ማድረግ አልችልም። የሁለቱን ከሞላው next እላለሁ ማለት ነው። እዚህ ጋር file attach ስናደርግ የተለያዩ ህጎች አሉ። ከዚህ ውስጥ ከ1 ሜጋባይት ማነስ አለበት። Format ኡ ደግሞ JPG፣ JPEG እና PNG፣ GIF and PDF format ነው መሆን ያለበት። የሚታይ መሆን አለበት እና በ A4 color copy መሆን አለበት ማለት ነው። ከ color copy ውጭ አይቀበልም ማለት ነው። ስለዚህ እነዚህን ማስተካከል አለብን በትክክል valid እንዲሆንልን ማለት ነው። So ምንድነው attach የምናደርጋቸው ፋይሎች? እዚህ ጋር የመታወቂያ ካርዳችን የመጀመሪያው ላይ የመታወቂያ ID ይሆናል። ይሄ ማለት የስራ መታወቂያ ሊሆን ይችላል፣ የቀበሌ መታወቂያ ሊሆን ይችላል። እሱን attach እናደርጋለን ማለት ነው። So እዚህ ጋር እኔ አሁን upload የሚለውን ጫን፣ browse የሚለውን ጫንና እሱ ስላለኝ attach አደርጋለሁ ማለት ነው። So ይሄን browse ካደረጉ በኋላ upload የሚለውን እጫናለሁ ማለት ነው። እዚህ ጋር እንግዲህ file upload ካደረጉ በኋላ ሙሉ የሞላኋቸውን summary በሚለው እዚህ በግራ በኩል summary የምትለዋ ናት ያለችው። እነዚህ የሞላኋቸውን ሙሉ ያሳየኛል ማለት ነው። የት እንደሞላው ሁሉም ነገር ዝርዝር መረጃ ያሳየኛል ማለት ነው። እዚህ ጋር ሁሉን እንዳልኳችሁ ሁሉን ነገር ይሄን ማረጋገጥ አለባችሁ የእናንተ መሆኑን። So እዚህ ጋር confirm applicant detail እና next እለዋለሁ ማለት ነው። Next ካደረጉ በኋላ አሁን payment ላይ ደርሰናል። Payment ኡ በምን በምን ይከፈላል? Pay with CBE ብር ይላል። Pay with CBE ብር branch፣ CBE ብር ማለት በ CBE ብር እዚህ በስልካችን የምንከፍለው ነው። Pay with CBE ብር branch ማለት branch ሄደን የምንከፍለው ነው። እዚህ ጋር ከታች ሶስተኛ pay with CBE mobile banking ማለት በ mobile banking የምንከፍለው ነው። እንደገና ሌላ አማራጭ በቴሌ ብር መክፈል እንችላለን። እዚህ ጋር አራት አማራጭ አለን። በሚመቻችሁ መርጣችሁ መክፈል ትችላላችሁ። እዚህ ጋር በቀኝ በኩል የምታዩት ስንት ብር ነው የምትከፍሉ? Total base fare 2000 ብር ነው ማለት ነው። So 2000 ብር ለመክፈል አንዱን መምረጥ አለባችሁ ማለት ነው። እኔ ለምሳሌ በቴሌ ብር አልሁትና እዚህ ጋር agree terms and conditions የሚለውን እጫናለሁ። ከዛ next እለዋለሁ ማለት ነው። Next ስለው ምንድነው payment instruction ኑን አመጣልኝ። Thank for making this request, please follow the steps below process the payment ይላል። እዚህ ጋር አሁን እንዴት ነው ቴሌብር ላይ ሄደን የምንከፍለው የሚለውን ነው የሚያሳዩ። Open ቴሌብር app ይላል። Select pay with ቴሌብር የሚለውን እንመጣና ከ select utility payment ላይ እንሄዳለን። ከዛ choose immigration passport፣ ከዛ enter payment reference ብለን ይቺን ነው የምናስገባት ማለት ነው። Payment reference ኣችን የኛ የቷ ናት ማለት ነው? ይቺ ናት፣ EP 11283 የምትለዋ ይቺን payment reference ኣችንን ይቺ ቁጥር ታስፈልገናለች ማለት ነው። ምክንያቱም ሂደን በዚች reference ነው የምንከፍለው ማለት ነው።
ከዛ ታች ምና "You will see the payment detail including amount" ይላል። Click next and enter your PIN and finish። So ይህን ቴሌብር ላይ ሂደን በዚች reference እንከፍላለን ማለት ነው። ከዛ ጨረስን። ቴሌብር ላይ receipt ኣችን አውርደን በቀጠሯችን ቀን መሄድ ነው ማለት ነው። ይሄ ነው አጠቃላይ መሙላት የምትችሉበት መንገድ።
ከዛ ስልካችን ላይ መጥተን *127# ብለን እንደውላለን። ከዛ መሰላል next፣ አሁንም next እንለዋለን። 8 ቁጥር pay with ቴሌብር የምትላለች፣ እሷን እነካለን። ከዛ 2 ቁጥር pay bill ይላል፣ እሱን እነካለን። ከዛ 1 ቁጥር buy utility company የምትለዋን፣ ከዛ እዚህ ጋር next እንለዋለን። ኢሚግሬሽን ስላላገኘ ነው ማለት ነው። ከዛ 8 ቁጥር immigration citizenship service ይላል። 8 ቁጥር እነካለን።
እዚህ ላይ ቅድም የያዝናት reference አለች። እሷን ኮፒ እንልና okay እንላለን። እዛ ጨረስን ማለት ነው።